ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር የተባቻላችን እንኳን መጣችሁ እንኳን ቆያችሁ እያልን ዛሬ ደግሞ ይዘንላችሁ የመጣ ነው እንደተለመደው የ11ኛ ክፍል economics unit 7 የመጀመሪያውን ክፍል ይለናል። የዚህ chapter focus የሚያደርገው main sectors, sectorial policy and strategy of Ethiopia የሚባሉትን in detail በአማረ ሁኔታ እንማማራለን ብዬ አስባለሁ። Like፣ subscribe በማድረግ ቪዲዮ ማየት ይጀምሩ እያልን ወደ ውስጥ ገብተን እንመልከት። የመጀመሪያው ላይ የምንመለከተው ምንድን ነው? Introduction part ኡ ላይ እንመለከታለን። Introduction ላይ ስንመለከት ምንድን ነው? Economy development theory have evolves over time, different country prioritize different sector for growth ይላቸዋል። እዚህ ጋር ምንድን ነው የሴክተሮችን ስናነሳ ብዙ አይነት ሴክተሮች አሉ። እነዚህ ለኢኮኖሚ በጣም ትልቅ ሚና የሚጫወቱ ሴክተሮች አሉ። ሴክተሮች ብለን ስንጠራ agricultural፣ industrial sector ኦች ብለን የምንጠራቸው አሉ። Okay፣ እነዛ sector ኦች በኢኮኖሚ activity እንቅስቃሴ ውስጥ በሀገሪቷ ኢኮኖሚ እንቅስቃሴ ላይ ምን ለውጥ ያመጣሉ የሚለው ጋር ተያይዞ ያለን ነው እዚህ ጋር detail የሚያወራልን እና ይህን point እንያዝ። ምን ይላችኋል? Economy development theory have evolves over time። ሁልጊዜም economy development theory ወይም መሰረታዊ ንድፈ ሀሳቡ ምን እያለ ነው የሚሄደው? እያደገ እየሰፋ ነው። Over a time in history እየተለዋወጠ ነው የሚመጣው። ይሄም መምጣቱ is different country prioritize what? Different sector for growth። ስለዚህ ምን እያደረጉ መጥተዋል ማለት ነው? ብዙ ሀገራት ለምን different sector ኦች ምን ያደርግ ቅድሚያ ይሰጣሉ? ምን ለማድረግ ማለት ነው? For growth። ስለዚህ ምንድን ነው ማለት ነው? Different country prioritize different sector for growth። የተለያዩ ሴክተሮች ምን ያደርጋሉ ማለት ነው? በተለያዩ ሴክተሮች ምን ያደርጋሉ ማለት ነው? ይሰራሉ። Agricultural ም industrial ም ሁለቱንም mix አድርገው ምንም ያደርጓሉ ማለት ነው? ይሰራሉ ለኢኮኖሚ ለሀገሪቷ ኢኮኖሚ እድገት። እና ይህን point ነው introduction ላይ የሚያሳየው። ሌላው ምንድን ነው? Traditionally ይለናል industrialization was seen as the key economic growth ይላቸዋል። አይቷል። በደንብ አድርጋችሁ እዚህ ጋር አስተውሉልኝ። Industrialization ወይንም ምንድን ማለት ነው? ወደ ምን የመለወጥ ማለት ነው? ወደ industrial የመሄድ ወደ ኢንዱስትሪ የመሄድ እንቅስቃሴ ምንድን ነው ማለት ነው? ለኢኮኖሚ እድገት በጣም key ሚና ነው የሚጫወተው። Especially Western economy due to technological adaptability link with other sector። ስለዚህ ምንድን ነው Western country economy Western economy ብለን የምንጠራቸው Western country ሀገራት ብለን ብናስብ ምንድነው technological advancement ኣቸው ምንድነው adaptable ነው ማለት ነው። ከተለያዩ ሴክተሮች ጋር ምንድነው አብረው አጣጥመው link አድርገው ነው ምን የሚያደርጉት የሚሰሩት። እና ይሄን በመሆኑ ደግሞ ኢኮኖሚ አገራቸውን የማሳደግ እንትናቸውን ከፍተኛ አስተዋጽኦ እንዳደረገው የሚታወቅ ነው። However ይላቸዋል። ነገር ግን the development countries like Ethiopia needs to prioritize agricultural lead of sectors ይውልኝ። ስለዚህ በውጭው ላይ የምትመለከቱት ምንድን ነው? በ Western economy ላይ ስትመለከቱ ምንድን ነው industrialization activity ከግብርናው ላይ አጣምረው ምንድን ነው ማለት ነው የኢኮኖሚ እንቅስቃሴያቸው ምንድን ትልቅ ደረጃ አድርሰውታል። ነገር ግን እንደ ኢትዮጵያ ላሉ ታዳጊ አገራቶች ብንወስድ ምንድን ነው ሁልጊዜም ኢትዮጵያን ታስባላችሁ በምን የጠናች ነው ኢኮኖሚዋ በምን መሰረት ያደረግ ነው ይባላል? Agricultural ላይ ነው፣ ግብርና ላይ ነው ይባላል። እና ይሄ need to prioritization agricultures lead of sector። ስለዚህ agriculture ኡ ነው ምን የሚያደርገው ሁሉን ነገር የሚመራው የሚል ነገር አለው እና ይህን point የሚታወቅ ነው። ሌላው ምን ይላችኋል? ዴቨሎፕመንት ኦፍ ኢኮኖሚ አርጊው ዛት ኢንዱስትሪያል ግሮዝ ካኖት ሰስተነብል ኢትሰልፍ ዊዛውት ስትሮንግ አግሪካልቸራል ቤዝ ይላል። አይቷል። ስለዚህ የ development economist ኦች ምንድነው የሚስማሙት argue የሚያደርጉት እድገት industrial እድገቱ ምንም ለውጥ ላያመጣ አይችልም። Industrial እድገቱ ምንም ለውጥ ላያመጣ አይችልም። Without what? Without strong agricultural base። ስለዚህ ምኑ መሰረት ካላረገ strong ጠንካራ የሆነ agricultural ወይም ግብርና መርህ መሰረት ካላረገ ማለት ነው። ስለዚህ ለምንድን ነው የሆነ ብትሉኝ፣ ይሄ ለምንድን ነው የሆነ ብትሉኝ industrial ኦቹ በጠቅላላ የሚሰሩት የሚያርጉት የሚለውጡት በ agricultural የተመረቱ ምርቶች ነው እዛ ላይ አስገብተው ምን የሚያደርጉት ማለት ነው የሚከነውኑት። ስለዚህ agriculture ላይ ያልተሰራ ነገር production ሊኖር አይችልም። Production ሊኖር አይችልም። እና ይህን point በደንብ አድርጋችሁ እዚህ ጋር ይያዙልኝ።
ሌላው እዚህ ጋር ምንድን የሚላችሁ Ethiopian current strategy place agricultural primary sector። እንደምታዩ እንደሚታወቀው ቅድም ሳላነሳላችሁ ነበረ፣ የኢትዮጵያን ኢኮኖሚ ዋና አውታር backbone of economies ብለን የምንጠራው agriculture ብለን እናወራለን። በብዙ ሚዲያም የሚሰማ ነው እና ስለዚህ ኢትዮጵያ currently strategy ዋ ምንድን ነው? Agriculture primary sector for economy። በኢኮኖሚ growth ውስጥ ምን መሰረት አድርጋ ነው እየሰራች ያለችው? Agricultural ን የመጀመሪያ primary sector አድርጋ ነው ምን የምታደርገው ማለት ነው የምታካሄደው። ከዛ ወደዚህ ላይ overview of agricultural policy of strategy ላይ ልምጣ። የ agricultural policy ወይም ህግና ስትራቴጂው ምን ይመስላል የሚለውን ከኢትዮጵያ ጋር ያለውን ነገር እስኪ እንመልከት። የመጀመሪያው ምንድን ነው? ኢትዮጵያ adopt different agricultural strategy ዎች፣ የተለያዩ ንድፈ ሀሳቦችን ምን ብላለች ማለት ነው አስቀምጣለች። በምን ላይ? በ agriculture ላይ። እነዛንም ምን አድርጋለች? Promote አድርጋለች በ economic growth activity ላይ። እነዛም ስትራቴጂ ሁለት ናቸው ያሉት። የመጀመሪያው unimodal agriculture strategy የሚባል አለ። ሁለተኛው bimodal agriculture strategy የሚባለው አለ። ስለዚህ ይሄ ምን unimodal agricultural strategy ብለን የምንጠራው ይሄ ብዙ ጊዜ የሚከናወነው የትኛው ቦታ መሰላችሁ? ሃይላንድ ላሉ ማህበረሰብ ለሚኖሩ የሚያከናውኑ ክንውን ነው ማለት ነው። ይሄ እነዚህ አካላት ሃይላንድ ላይ ያሉ ወይም ከፍታ ስፍራ ላይ ያሉ ሰዎች አይታችሁ ከሆነ fertile የመሬታቸው ለምነት፣ ውሃ የማግኘት ምናምን እንደዚህ አይነት ነገሮች አሉና እነዚህ አካላት ከሌሎቹ ጋር ሳይገናኙ እዛው ባሉበት ሆነው ምን የሚያደርጉበት ማለት ነው አካባቢያቸውን ተጠቅመው ወይም መሬታቸውን ተጠቅመው የሚያለሙና ራሳቸውን ምን የሚያደርጉ support የሚያደርጉ የሚደግፉትን እንዲደግፉ እንዲያደርግ ተደርጎ የተነደፈ ነው ስትራቴጂ። ይሄኛው strategy agricultural strategy the first ብሎ የሚያወራልን unimodal ብሎ single, okay, single modal agricultural strategy ብሎ የሚያነሳልን ይሄንን ነው ማለት okay። ስለዚህ የመጀመሪያ ነው። ሁለተኛው bimodal agricultural strategy ብለን የምንጠራው ቅድም ያልኳችሁ high land place ላይ ላሉ ሰዎች ናቸው ምን የሚያደርጉት ማለት ነው support የሚያደርጉት ስራውን activity የሚሰሩት ብለናል። ነገር ግን እነዛ በሚሰሩበት ሰዓት ግን lowland ያሉ place ኦች ምንም እየሰሩ አይደለም ማለት። ስለዚህ ይሄ ምንድነው ማለት ነው የ society ማህበረሰብ እኩልነት አልፈጠረም ማለት ነው። ስለዚህ ያ በመሆኑ የተነሳ ምን መጥቷል ማለት ነው? Bimodal agricultural strategy መጥቷል ማለት ነው። ስለዚህ bimodal ብለን የምንጠራው ደግሞ የቱ ነው? Lowland ላይ የሚኖሩ ማህበረሰብ እና ሃይላንድ ላይ የሚኖሩ ማህበረሰቦች ምንድን ነው አንድ ላይ በመተባበር ምን የሚያደርጉት ማለት ነው ግብርናን ምን የሚያደርጉ ማለት ነው የሚያሳልጡ የሚያከናውኑ ናቸው። ስለዚህ ሲያከናውኑ አንዱ ከአንዱ benefit የሚያገኘው ነገር አለ ማለት ነው። እና ሁለቱ unimodal agriculture strategy ብለን የምንጠራው bimodal agricultural sector ብለን የምንጠራው ይሄ ነው። ሌላ point አንዳንድ የምጨምርላችሁ እዚህ ላይ ለምሳሌ unimodal agricultural strategy ላይ ብትመጡ በጣም ትናንሽ የተቆራረጡ መሬቶች ነው ያላቸው። ለምን? ሃይላንድ ላይ ስላሉ በጣም ሰፊ የሆነ መሬት የላቸውም። Okay, ወጥ የሆነ ለምን? ተራራማ ስለሆነ ማለት ነው። የተወሰኑ የተወሰኑ ናቸው ያላቸው ማለት ነው። ምንም flat የሆነ አይደለም። እዚህኛው ጋር ስንመጣ bimodal ላይ agriculture strategy ላይ ስንመጣ flat ነው። Okay, lowland ላይ ያሉ አይታችሁ ከሆነ መሬቱ ፈታ ያለ ነው፣ ሜዳ ነገር ነው። ስለዚህ እንደዚህ አይነት ነገሮች ስላሉ የሁለቱን ምን ጥምርታ አንድ ላይ በማድረግ የየራሳቸው disadvantage አለው። ነገር ግን እነዚህን በመጠቀም ምንድነው አገሪቷን ኢኮኖሚ ምን የማድረግ ማሳደግ የመለወጥ ሁኔታን ምን ያደረገ ነው ማለት ነው ያሻሻለ ወይም የገነባ ነው ማለት። ስለዚህ agriculture እነዚህ ሁለቱ ስትራቴጂዎች እስኪ አንድ በአንድ ምንድነው በውስጥ ያለውን የሚለውን ደግሞ እስኪ እንመልከት። የመጀመሪያው ላይ ስንመጣ ምንድነው የምንመለከተው? Unimodal agricultural strategy ነው። Unimodal agriculture strategy ላይ ስንመጣ ምንድነው የሚላችኋል እዚህ ጋር? This strategy focus on transformation of agriculture through small scale peasant of farmer። ስለዚህ ምኖችን ገበሬዎችን የያዘ ነው ማለት ነው። ትናንሽ መሬት ያላቸው ገበሬዎች ላይ ብቻና ብቻ ነው focus የሚያደርገው ማለት። ይሄ strategy focus የሚያደርገው ምንድን ነው? Agriculture ላይ የሚሰሩ ምን አይነት agriculture እንዲሰሩ የሚያደርግ transformation of agriculture which small scale peasant of farm። ስለዚህ ትናንሽ መሬቶች የሚታረስ እና የሚያርሱ ገበሬዎች ላይ focus የሚያደርግ ነው እና ይሄ point እዛ ላይ ነው focus የሚያደርገው። ይሄ small holder farmer የሚባሉት are given support of improve productivity, maintains control over land of labors። ይሄን እየተከናወነ ይሄ ስትራቴጂ ያስፈለገበት ምክንያት ምን መሰላችሁ? በእነዚህ ሃይላንድ ያሉ ማህበረሰቦች ምንድነው ራሳቸው ምን እንዲያደርጉ ነው ማለት ነው support እንዲያደርጉ ነው። በምን? በ productivity and maintain of control over lands and labor። ስለዚህ መሬታቸውንና የጉልበት ኃይሉን ምን ማድረግ ነው ማለት ነው control manage ለማድረግ ነው። ለምን?
በዛ ላይ ያሉ አካላት ነዋሪዎች ምንድን ነው ማለት ነው ይህንን መሬት ለም የሆነ መሬት ውሃ ምናምን ያገኛሉ እና ያን የሚያገኙትን ዝም ብሎ እንደውም የጉልበት ኃይልም አለ፣ የሰው ኃይል አለም። ያ የሰው ኃይል ከሚባክን ምን ማድረግ ነው ማለት ነው productive በዛ አምርተው ራሳቸው ምን እንዲያደርጉ እንዲጠቅሙ እንዲደግፉ የሚል ስትራቴጂ ከዛ ጋር ተያይዞ ነው ማለት ነው። ይሄኛው ምን እያደረገ ማለት ነው ይሄ ስትራቴጂ የተነደፈው ምን ላላቸው small holder farmer። ስለዚህ ገበሬዎቹ ትንሽ ቁራጭ መሬቶች ያላቸውን እነዛ ምን ለማድረግ ነው ማለት productivity ያቸው እንዲጨምር ወይንም እንዲያሳድጉ ለማድረግ ነው ማለት ነው ይሄ ስትራቴጂ የተነደፈው። ይሄ እንደውም ስትራቴጂ ላይ ብንመለከት በውጭ አገሮች ላይ ብንመለከት እነ ጃፓን፣ ታይላንድ እና ቻይናን ብንወስድ እነዚህ በዚህ ስርዓት unimodal agricultural strategy በጣም successful ሆነዋል ማለት ነው በዚህ approach እና ይሄ በጣም የሚበረታታ የሚደገፍ ነው ማለት ነው እና ይሄንን በውጭ ታይቷል ማለት ነው። ሌላው ምንድነው እዚህ ጋር የምንመለከተው ይሄ characteristic የዚህ ባህሪ unimodal agricultural strategy ብለን ባህሪው ምንድነው ካለ ወይም መገለጫዎቹ ምንድናቸው ስንል የሚከተሉት ይሆናሉ። የመጀመሪያው ምንድነው? Develop small scale farms to technological innovation። አይ ስለዚህ ምንድነው እነዚህ ምን ለሆኑት ማለት small የትናንሽ መሬት ያላቸው ገበሬዎች ምን እንዲያደርጉን ማለት ነው ወደ ቴክኖሎጂው ምን advancement ን እንዲያርጉ innovation ኑ እንዲገቡ የማድረግ ነው። Develop የማሳደግ ስራ ይሰራሉ ማለት። ስለዚህ ይሄ አንድ አስተዋጽኦ እዚህ ጋር characteristic መገለጫ ብለን የምንጠራቸው የመጀመሪያው ነው። ስለዚህ develop small scale farming through technological innovation፣ በ technological innovation እዛ ላይ የሚያመርቱን እንዲያሳድጉ የማድረግ እንትን አለው የመጀመሪያው። ሁለተኛው ምንድን ነው? Pro poor grow strategy ensure equitable access to resource። ስለዚህ ምንድን ነው የ resource ን በእኩል መልኩ እንዲዳረሱ የማድረግን ስትራቴጂ አለው ማለት ነው። ስለዚህ ሁሉም ማህበረሰብ በዚህ ማህበረሰቡ የሚጠቀም ይሄ unimodal ብለን የምንጠራው ይሄን ስትራቴጂ ያደርጋል። Pro poor grow strategy። ስለዚህ ምንድን ነው ሁሉም እኩል ፍትሃዊ የሆነ የምንድነው የክፍፍል የ resource ክፍፍል እንዲኖር የማድረግ ባህሪ ያለው እና ይሄ አንደኛው ሁለተኛው መገለጫ ነው። ሶስተኛው enhance access to modern input። ስለዚህ በተጨማሪ ምን እንዲያደርጉ ያግዛል characteristic enhance access of modern input። ስለዚህ modern input ብለን የምንጠራቸው ግብዓት እንዲጠቀሙ ለምሳሌ seed ዘሮችን ጥሩ ምርት እንዲያመርቱ ዘሮችን እንደገና fertilizer ን የሚጠቀሙበት ሁኔታ አለ። በተጨማሪም ምንድነው credit based system እንዲጠቀሙ በ credit ወይንም በብድር ምን እንዲያደርጉ ማለት ነው የሚሰሩትን ግብርና እንዲያሳድጉ የሚያደርግ ወይም ክንውን ወደ ቴክኖሎጂ የሚገቡበትን ምን ያደርጋል ማለት ነው የሚያሳድግ ነገር አለው እና ይሄ ሶስተኛው characteristic። ሶስተኛው ምንድን ነው? Focus on food of group ensuring food security። እነዚህ focus የሚያደርጉት እነዚህ unimodal agricultural strategy ብለን ላይ የምንጠራቸው ላይ focus የሚያደርጉት ምንድነው? አዝርት ላይ ነው focus የሚያደርጉት። ለምሳሌ ጤፍ፣ ስንዴ፣ ማሽላና በቆሎ ላይ በጣም እዛ ላይ ነው focus የሚያደርጉ። ለምን? እነዚህ አሁን ያልኳቸው አዝርቶች ምን ላይ እነዚህ highland place ኦች ላይ ምን ስለሚያድጉ እዚህ ሃይላንድ ላይ ምን ስለሚሆኑ ነው ማለት ነው ስለሚያድጉ ነው። እድገታቸው ወይንም የሚያመርቱትን ምርትን በጣም ከፍተኛ productivity ስለሚያደርጋቸው you see። ስለዚህ food of crops ensure to food security ይሄን በማድረጋቸው ደግሞ የምግብ ደህንነቱን ምን ያደርጓል ማለት ነው እየተጠበቀ እንዲሆን ያደርጋሉ ይቻላል። ስለዚህ ምንድነው ከራሳቸው cover ካደረጉ ራሱ ይሄ food security ነው አይደል? ስለዚህ እዛ ላይ ሆነው ደግሞ ምን ያደርጉ ከዛ ቦታ ወደ ሌላ እንዳይፈልሱም ያደርጋሉ። ለምን ምግብ አጥተው እዛ የሚያመርቱ ከሆነ ምን ማድረግ አለባቸው? ከዛ መፍለስ አለባቸው አይደል? ስለዚህ ያን ሁላ እንዳያደርጉ እዛ ባለበት ሆነው ራሳቸውን ይደግፋሉ፣ ኢኮኖሚውንም አገሪቷንም እድገት እንድትመጣ የማድረግ አስተዋጽኦ ስላለው እነዚህ characteristics of human unimodal strategy ብለን የምንጠራቸው እነዚህ point ኦች ናቸው። ሌላው የምንመለከተው ምንድነው? What is advantage of unimodal strategy ላይ ስንመጣ የሚከተሉትን ነው። እዚህ ጋር ላይ ስንመጣ ምንድነው advantage of unimodal strategy ላይ ስንመጣ it's protect existing of differentiation of peasant of group class ይለናል። ስለዚህ ምንድን ነው በማህበረሰቡ በዛ ገበሬዎቹ ትናንሽ መሬት ያላቸው peasant ኦች በአንድ ቦታ የሚኖሩት ልዩነት እንዳይኖር ይከላከላል። Okay፣ ልዩነት ሳይፈጠር ሁሉም በአንድ አካባቢ እንዲኖር የማድረግ ሁኔታ አለ ማለት ነው። ሁለተኛ protect peasant from eviction ይለናል። ስለዚህ ሌላው ደግሞ ምንድን ነው ማለት ነው ከመፈናቀል ምን ያደርጋቸዋል ማለት ነው ይጠብቃቸዋል። ቅድም እንዳልኳችሁ ምን ከሆነ እዛ ላይ ያሉ አካላት ሃይላንድ ላይ ያሉ አካላቶች ምን ከሆኑ ከዛ የሚፈልሱ ከሆነ፣ የሚፈናቀሉ ወይም የሚሄዱ ከሆነ ምን ሆነ ማለት ነው። ስለዚህ እዛም አልተጠቀሙበትም። ከዛ ደግሞ ወደ ከተማ መፍለሳቸው ደግሞ ሌላ አስተዋጽኦ ነው የሚሆነው። ስለዚህ እንደዚህ አይነት ነገሮች ስላሉ እነዚህን የመጠበቅ ባህሪ ያለው። ስለዚህ protect peasant from the eviction። ስለዚህ ምኖችን ገበሬዎችን ከመፈናቀል ምን ያደርጋቸዋል? ይጠብቃቸዋል። አይቻሉ። ሶስተኛ point create huge potential of government gain of political support። አዩ። ስለዚህ በተጨማሪ ምንድነው እነዚህ huge የሆነ potential ያላቸው ይሆናሉ። በተጨማሪም government ኡ politically support ያደርጉታል። ለምን ምንድነው ማለት ነው? ከዛ ስላልፈለሱ ማህበረሰቡ መሀል ላይ ከተማ ቢገቡ ወይንም ወደ ከተማ ቢፈልሱ ምን ያደርጋል? ተጽዕኖ አለው። Political ላይ issue ላይ ስትመጡ አገሪቷም ስራ አጥነት ምናምን የሚባለው ነገሮች እንደዚህ አይነት ነገሮች የማድረግ ባህሪ ስላለው politically ም የሆነ negative የሆነ impact ይኖረዋል። ስለዚህ ያንን ያ ስለሚሆን ነገር ግን እዛ ላይ ስለሰሩ potential ኣቸውን ያላቸውን አቅም ለ government ስለሰጡ አስተዋጽኦ ስላደረጉ ምንድነው political support ም አንደኛው ነው። ሌላው ምን ይላቸዋል? Reduce poverty of the rural economy። ስለዚህ አይሳር ስለዚህ በገጠሩ ያለውን ኢኮኖሚ poverty ወይም ድህነት ምን ያደርጋሉ? ይቀንሳሉ፣ ይቀንሳሉ። አይ ስለዚህ ይሄ አንደኛው ነው። ሌላው ምንድነው? It's provide individual peasant with access modern technology። በተጨማሪም እያንዳንዱ ገበሬ ምን የማድረግ modern technology ምን የማድረግ ማለት ነው provide የማድረግ የማቅረብ ወይም access የማድረግን capability ያስችላል። ስለዚህ አዳዲስ ቴክኖሎጂዎችን ምን የማድረግ የማግኘትን የመተዋወቅን በዛም የመስራትን እንትን ያገኛሉ ማለት ነው። ሌላው ምንድነው? It's reduce outgain migrant from rural area አያችሁታል። ስለዚህ ምንድነው ይሄ በመደረጉ ይሄ unimodal በመሆኑ ምንድነው ከገጠራማ ከተማ ወደ ከተማ የሚፈልሱ ማህበረሰቦቹን ዜጋዎቹ ወይም society ዎችን ምን የማድረግ ባህሪ ያለው የመቀነስ አለው። ስለዚህ ይሄ advantage ብለን የምንጠራቸው እነዚህ ናቸው ማለት unimodal ብለን የምንጠራው። ከዚህ ውስጥ እንደ ይህንም ስንመለከት ደግሞ አንዱ ሁልጊዜ የሆነ ነገር ሲታይ የራሱ advantage አለው፣ የራሱ ደግሞ disadvantage አለው። እዚህ ጋር ስንመጣ የመጀመሪያው ምንድነው limitation of unimodal strategy ላይ ስንመጣ it's focus on crop አይዘ food crops ነው rather than high value production of market። እነዚህ የሚያመርቱት ምርት ለማህበረሰቡ ለሚጠቀምበት እንጂ ለገበያ ተኮር አይደለም። በተጨማሪም focus የሚያደርገው food crops ናቸው። አዝርቶች ላይ ነው focus የሚያደርገው ብለን ቅድም ስናነሳ አዝርት ያላቸው ነው ጤፍ፣ ስንዴ፣ ማሽላ፣ በቆሎ ብለን የምንጠራቸው እዛ ላይ ነው focus የሚያደርገው። Okay፣ በተጨማሪ የሚላቸዋል there is no mean by which shortage of knowledge regardless market of information weather condition can be prove። በተጨማሪ ምንድነው limitation ኑ? እነዚህ ማህበረሰብ ከምን የ shortage እጥረት አለባቸው knowledge መረጃና ምንድነው ማለት ነው ያለው weather condition ይሄ በዚህ ቀን ይሄ በዚህ ጊዜ ይሄ ቢተከል በዚህ ይሄን ብናደርግ ይሄን የሚለው ነገር ግንዛቤው ራሱ የላቸውም። ስለዚህ ይሄ አለመኖራቸው ምን ያደርጓል ማለት ነው አንደኛው limitation ነው ማለት ነው። አያችሁት limitation ነው። ወደ ሶስተኛው ጋር ስንመጣ ምንድን ነው ይላቸዋል? There አንደኛው limitation፣ ሶስተኛው ጋር ስንመጣ there is no way to shortage of infrastructure that due to small holders fragment of settlement pattern can be improved። በተጨማሪ እነዚህ ሃይላንድ ላይ ያሉ ተበታትነው ያሉ ማህበረሰቦች ናቸው። Okay፣ ሰፍረው ያሉት ተበታትነው ነው። ስለዚህ እነዚህ ማህበረሰቦች ላይ ብትመለከቱ ምንድነው infrastructure የለም። Okay፣ አይታችሁ ከሆነ በኩራዝ ወይም በሻማ በምንድን ነው የሚኖሩት ማህበረሰቦቹ ማለት ለምን infrastructure ሩ የመንገድ የመብራት የምትሉት ነገር ምንድን ነው ማለት ነው ያ እጥረት ያለበት ማለት ነው እነዛ ማህበረሰብ ላይ እና ይሄ አንደኛው ሌላኛው limitation ነው ማለት ነው። ይሄ የምታዩት ነው። ገጠራማ አካባቢ ስትሄዱ እንደዚህ አይነት ነገሮች እንመለከታለን። ሌላው ምንድነው due to small size of holding it is difficult to employ large scale agricultural input አይሻል። ስለዚህ በተጨማሪም እነዚህ small የሆኑ ስፍራዎች ስለሆኑ ምንድነው ማለት ነው large scale agricultural input ን ለማስገባት ምንድነው በጣም difficult ነው፣ አስቸጋሪ። ለምሳሌ fertilizer፣ ማዳበሪያ ምናምን የሚባሉትን ነገሮች ለማስገባት እዛ በጣም አስቸጋሪ፣ በጣም difficult ነው። ለምንድነው የሆነበት ምክንያት infrastructure ቅድም ካልኳችሁ ከሌለ መብራት፣ መንገድ ምናምን ከሌለ እነዚህ ነገሮች በጣም difficult ያደርጋቸዋል። በተጨማሪም ከዚህም ጋር ተይዞ ምን አለ there are no control increasing price of the agricultural input። ስለዚህ agricultural input የሚባሉ seeds of ዘርና ምንማ fertilizer ኦችን ወደ እነዛ አካባቢ በሚመጣበት ጊዜ ምንድነው ማለት ነው ማንም control ስለማያደርገው ምን የማድረገው ዋጋ የመጨመር እንትኖቹ ይኖራል ማለት ነው። ስለዚህ እነዚህ ምን ውስጥ የሚጠቃልሉ ናቸው ማለት ነው limitation of Unimodal strategy ብለን የምንጠራቸው እነዚህን ነው። እና እነዚህ point ኦች አንድ በአንድ በደንብ አድርጋችሁ ያዙልኝ። እና ይሄ ነው የ limitation of ወይንም backwardness weakness of unimodal strategy ብለን የምንጠራው። ከዛ ቀጥሎ የምንመለከተው ምንድነው? Bimodal agricultural strategy ላይ ነው። Bimodal agricultural strategy ብለን የምንጠራው ይሄ bi ምልም two ማለት ነው። ስለዚህ two ብለን የምንጠራው ሃይላንድ ላይ ያሉትን lowland ያሉትን ማህበረሰብ ወይንም ምን ብለን small እና large scale ያሉትን ምን ማድረግ ነው? ሁለቱም combine አድርጎ ምንድነው agricultural strategy ማስቀጠል ማስከናወን ነው ማለት ነው። ስለዚህ ይሄ point እዚህ ጋር የያዘ ነው መሰረታዊ ሀሳቡ ማለት ነው። እዚህ ጋር ምን ይላቸዋል? This strategy promote የሚያደርገው both ይለናል። ስለዚህ small scale farm እና እንደገና large scale commercialization ይለናል። ይቻላል። ስለዚህ ምንድነው ሁለቱ small እና large scale ኦች የሆኑት combine በመሆናቸው both አንድ ላይ በመሆናቸው ምን ያደርጋል? Commercialization ወይም የንግድ እንቅስቃሴዎችን facilitate smooth እንዲሆን አድርገውታል ማለት ነው። እዚህ ጋር ስንመጣ የሚላቸው it is based on dual farming of system ነው። ስለዚህ dual form ነው። ስለዚህ dual means two ነው። ስለዚህ two farming system ነው። ስለዚህ ሃይላንድ ላይ ያሉ ማህበረሰቦች እንደገና lowland ላይ ያሉ ማህበረሰቦች ምን የሚያደርጉት ማለት ነው የሚያመርቱት። ስለዚህ lowland ማህበረሰብ ላይ የሚያመርቱትን ብትመለከቱ እነማን አሉ? ለምሳሌ sesame ብለን ምጥር ሰሊጥ ያመርታሉ፣ cotton ያመርታሉ። ታውቃላችሁ፣ cotton ጥጥ ያመርታሉ። በተጨማሪም ደግሞ cattles የተለያዩ ምን ያመርታሉ። ስለዚህ እነዚህ የስጋ አስተዋጽኦ ያለ ተዋጽኦ ምን ያደርጋሉ? ምርት የሚያመርቱበት ሁኔታ አሉ አይደል? ስለዚህ እነዛንም አብሮ ከነዚህ አንድ ላይ በማድረግ ውጤታማ የሚሆንበት ሁኔታ ነው ዝጋ dual ብሎ የሚጠራል። ስለዚህ ይላቸዋል same country like ሜክሲኮ እና ኮሎምቢያ ብትወስዱ የ dual farm system ታዋቂ ናቸው። ቅድም ምን ብለን unimodal ላይ ደግሞ ስንመጣ እነ ጃፓንን፣ ታይዋን እና ታይላንድን አንስተን ነበር አይደል? ስለዚህ እነዚህ sorry ቻይና፣ ታይላንድ እና ማንን ጃፓንን አንስተን፣ ስለዚህ እነዛ point ኦችን እዚህ ጋር የሚነሱ ነው። እዚህ ጋር ደግሞ ያነሳ ነው ማን ነው ሜክሲኮ እና ኮሎምቢያ። እነዚህ example ብዙ ጊዜ ፈተና ላይ የሚመጡ ናቸው። እነዚህን በደንብ አድርጋችሁ አስተውሉ። ከዛም ይላችኋል encourage the differentiation of farmer commercial capitals landless agricultural workers ይላቸዋል። ስለዚህ ይሄ ስትራቴጂ የሚያበረታታው ምንድን ነው? በ farmer በገበሬዎች መካከል ያለው ልዩነት እንዲኖር ምን ያደርጋል? ያበረታታል። እስከ ምን ድረስ ነው? Commercial capitalization በገበያ ካፒታል እንትኑ ላይ ምን እንዲሆን ልዩነት እንዲኖር፣ በተጨማሪም landless of agricultural work፣ ስለዚህ መሬት አልባ worker ኦች agriculture ሰራተኞችን ምን የሚያደርግ ነው ማለት ነው ልዩነት እንዲፈጥር የማድረግ ባህሪ tendency ያለው ማለት ዝንባሌ ያለው ማለት ነው። ከዛ ይህን ካለን characteristic ላይ ስንመለከት የ characteristic of bimodal of strategy ላይ ስትመጡ የመጀመሪያው ምንድነው support የሚያደርገው development of strong commercial agricultural sectors ነው። ይሄ ምን support ያደርጋል? Development ኡ strongly commercial agricultural sector። ስለዚህ ምንን ሽያጭ ገበያ ላይ ምን ያደርጋል? Focus ያደርጋል። ቅድም ያልኳችሁ የ unimodal ላይ ስንል ለራሳቸው ነው ምርት ለ commercial የሚያቀርቡት ሆነ ለዛው ምንድን ለማህበረሰቡ ላይ የሚጠቀምበት ነው ምን የሚያደርጉት የሚያመርቱት ነው ምርት ነው ብለናል። እዚህኛው ላይ ግን ከራሳቸውም አልፎ commercially ለ export ም ጭምር ምንድነው ኤክስፖርትም የሚተርፍ ምርት አብረው ያመርታሉ ማለት ነው። ሌላው ምንድነው encourage land accumulation by entrepreneurial farmer። ስለዚህ የስራ ፈጣሪ ገበሬዎችም ምን ያደርጉ መሬቶችን accumulate በሰፊው የመያዝ እንትኖችንም ያበረታታል ማለት ነው። በሰፊው መሬቶችን የመያዝ በተጨማሪም allow individual invest more farms agricultural business። በተጨማሪ individual ኦቹ ወይም ግለሰቦች ምን እንዲያደርጉ invests more farming of agri business። ስለዚህ ምንድነው ግለሰቦች ምን የሚያደርጉት ማለት ነው more invest እንዲያደርጉ በግብርናው በተጨማሪም agri business በ agricultural business ላይ ያሉት ነገሮች ምን እንዲያደርጉ invest እንዲያደርጉ ምን ያደርጋል ማለት ነው ይፈቅዳልና encourage ያደርጋልና ይሄ point የሚነሳ ነው characteristic ላይ ስንመጣ ማለት ነው። ሌላው እዚህ ጋር የቅድም እንዳልነው bimodal advantage እንዳለው ሁሉ የራሱ disadvantage የሚኖርበት ሁኔታ ይላል። እስኪ አንድ ባንድ እንመልከት። የመጀመሪያው advantages of bimodal approach ላይ ስንመጣ it support individual right acquiring lands አይቻል። ስለዚህ ምንድን ነው ይሄ support ምንድን ነው? አብዛኛውን መሬቶች individual በ individual ምን እንዲሆን እንዲያዝ የማድረግ እንትንን ያበረታታል። You see, ቅድም እንዳልኳችሁ accumulating entrepreneur farmer አላለም። ስለዚህ እንደዛ የሚሰበስቡ ከሆነ ከግለሰቡ ከነዛ እየገዙ በአንድ ሰው በኩል ብቻ እንዲኖር ያደርጋል። ስለዚህ ይሄ support individual right to acquire land ማለት ስለዚህ መሬቶችን እንዲይዙ እንዲያገኙ ማለት ነው።
ሁለተኛው ላይ ስንመጣ to invite more capital technology investment to agriculture። ሌላው ምንድን ነው? ይሄ benefit ብለን የምንጠራው advantage ምንድን ነው? ቴክኖሎጂ እና ካፒታልን ወዴት ኢንቨስትመንቶችን ወደ agriculture የመሳብ እንትኑን ይጨምራል፣ ይጋብዛል ማለት ነው። ስለዚህ ይሄ ምንም የሚታወቅ ነው። ሶስተኛው ላይ ስንመጣ promote large scale diversification ይለናል። ስለዚህ ይሄም የተለያዩ ምርቶች በ large scale እንዲመረቱ፣ የተለያዩ ምርቶች እንዲመረቱ የማድረግ ሁኔታ አለ። ይህ የሚታወቅ ነው። ስለዚህ ቅድም ስለ food crops ብለን የምንጠራቸው፣ cattles ብለን የምንጠራቸው፣ የቀንድ ከብቶች ብለናል። እንደዚህ ጥጥን የመሰሉ ብለናል። ሰሊጥ የመሳሰሉትን ነገሮች በ lowland የሚያድጉትንም እንደዛ mix አድርገው እንደዛ ስለሚያደርጉ ያም አለ። ስለዚህ ይሄ advantage ላይ የሚመደቡት ናቸው። ከዛ ቀጥሎ ያለው ምንድነው? It's allow transfer of technology። ስለዚህ የቴክኖሎጂ ለውጥንም ምን ያደርጋል ማለት ነው? ይፈቅዳል። ከአንዱ ወደ አንዱ ምን ያደርጋል ማለት ነው? ቴክኖሎጂ ለውጥ transfer አለ። ስለዚህ ከ unimodal የሚሰሩት ከነዛ ወደዚህ፣ ከዚህ ወደዚህ transfer የሚሆንበት አለ ቴክኖሎጂ። ስለዚህ እንደዚህ አይነት point ኦችን ምን ያደርጋል ማለት ነው? ያበረታታል እና ይሄ advantage ነው ማለት ነው። ከዛ ቀጥሎ የምንመለከተው ምንድነው? Limitation of bimodal approach ነው። ሁሉም advantage እንዳለው ነው የራሱ disadvantage አለው። ይሄ weakness of bimodal approach ወይም limitation ብለን የምንጠራው የሚከተሉት ነው። የመጀመሪያው ምንድነው? It's create differentiation rural society፣ በገጠራማ አካባቢ የሚኖሩ ማህበረሰቦችን ልዩነት ይፈጥራል። ምንም ጥያቄ የለውም። ልዩነት ይፈጥራል። በተጨማሪ ምንድነው? Lack of farm of job of opportunity። በተጨማሪ ምንድነው ማለት ነው? መሬት አልባ የሆኑ ገበሬዎችን ምን የማድረግ ባህሪ ማለት ነው? ስራ አጥ እንዲሆን የማድረግ ባህሪ ይኖራል ማለት። ስለዚህ ምንድነው ምን የሆኑትን of farm of job opportunity አየህ። ስለዚህ መሬት አልባ ስራ አጥ የሆኑ ሰራተኞችን ምን ያደርጋል ማለት ነው? Opportunity ትንሽ እንዲሆን፣ እጥረት እንዲሆን ያደርጋል ማለት ነው። ምን ጥያቄ የለው። ሌላው ምንድነው? It's promote the eviction of small peasant poor people አይቻለ። ስለዚህ እነዚህ ትናንሽ መሬት ያላቸው ማህበረሰብ ወይም ገበሬዎችን ምን የማድረግ ነው? ያፈናቅላል፣ ያፈናቅላል። ስለዚህ ለምን እነዛ ባሩ እነዛ የያዙትን ቢሸጡ ምን ሆነ ማለት ነው? እነዛ ተፈናቀሉ። በማህበረሰቡ ውስጥ ደግሞ የተለያየ ትላልቅ ከራሳቸው ተያይዞ የሚመጡ negative impact ኦች ስላሉ እሱ ይነሳል። ሌላው የመጨረሻ point ምን የሚያነሳላቸዋል? It deprives of the majority of rural population land ይለናል። ስለዚህ ምንድን ነው? አብዛኛው ማህበረሰብ rural people ያሉትን ምን ያደርጋል ማለት ነው? ያፈናቅላል እያለ ነው። ስለዚህ እዚህ ጋር እነዚህ disadvantage ኦች ናቸውና እነዚህ point ኦች በእያንዳንዱ point advantage፣ disadvantage የሚሉትን በደንብ አድርጋችሁ ለዩልኝ። Okay፣ የዛሬ ትምህርታችን እንግዲህ part one ን ይሄን ይመስላል። Next time part two ን ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥሉ እስከምንገናኝ ሰላማችሁ ይብዛ እያልኩ ሚስተር ኤዱስ አካዳሚ በተባለው ቴሌግራማችን ላይ join ማድረግ ትችላላችሁ። የተለያዩ መጽሐፍቶች reference ኦችን ማግኘት ትችላላችሁ። በሚቀጥለው part two እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ለዛሬ ቻውና bye bye።